ጤና ይስጥልን፣ እንዴት አላችሁ የቲዩብ ተከታታዮቻችን? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ዩሲስ የትምህርት ቻናላችን ነው። መጣችሁ ካቆያችሁ እያለን ዛሬ የምንመለከተው ምንድን ነው? በ comment ኣችሁ መሰረት የ freshman course introduction to emerging technology የሚለውን እንማራለን ማለት ነው። ይሄ ኮርስ ለሁሉም ዩኒቨርሲቲ ላይ freshman የሚማሩት የትኛውም department ላይ የሚወስዱት ኮርስ ነው እና አንድ በአንድ እዚህ ላይ እንመለከታለን። የመጀመሪያው chapter ምንድን ነው የሚለን introduction to emerging technology ይለናል ማለት ነው። Chapter 1 ይሄ freshman course በዚህ ውስጥ ምን ይይዛል? ኢንዱስትሪ ስለ emerging technology ስንመለከት ቴክኖሎጂ ከየት ተነስቶ የት ደረሰ፣ ምንን ነገሮች እያሻሻሉ ምን እየጨመሩ ሄዱ የሚሉትን ነገር በደንብ ተንትኖ የሚያስረዳን chapter ነው እና ከእሱ ጋር ተያይዞ እንመለከታለን። እዚህ ላይ picture ኡ ላይ እንደምትመለከቱት industrial revolution ብለን የምንጠራው ከአንድ አለ፣ ሁለት አለ፣ ሶስት፣ አራት አሉ ማለት ነው። ስለዚህ industrial revolution one two three four የሚባሉ አሉ። የመጀመሪያው በ steam engine የሚሰሩ መጓጓዣዎችን ወይንም ምንድነው ማለት ነው ትራንስፖርትን ስንመለከት በ industrial revolution ላይ የመጀመሪያው ላይ ስንመለከትን ማን እናያለን? ባቡርን በ steam engine የሚሰራ። ሁለተኛው ደግሞ በእጅ የምንሰራዎቹ ስራዎች በጠቅላላ በጣም less የሆነ productivity ስለነበረ ወደ ኢንዱስትሪ ወይም factory የሄደበት ማለት ነው። ወይንም ወደ mass production ማለት ነው። በእጅ የምናመርታቸው ምርቶች በጣም ትናንሽ ስለሆኑ፣ ምርቶቹ ያነሱ ስለሆኑ፣ ፍላጎት ደግሞ ብዙ ስለሆነ ያንን ማዳረስ ስላልቻለ ያንን ምን ብሏል ማለት ነው። በ mass production ላይ የሚያመርቱ ምርቶችን ደግሞ ወደ factory የሄደበት ነው ማለት ነው። ከ factory በኋላ ደግሞ ወዴት የሄድንበት ነው ዘመን ነው ማለት ነው። Digitalization ብለን የምንጠራው ይሄ ሶስተኛው ብለን የምንጠራው industrial revolution digitization ተብሎ ይጠራል name ኡ። ስለዚህ እሱ ላይ እንመጣለን። ይሄ ስማርትፎን ብለን የምንጠራቸው በጠቅላላ የ fourth industrial revolution ምንድነው ክስተቶች ወይንም ለውጦች ብለን የምንጠራቸው ናቸው ማለት ነው። አራተኛው ጋር ደግሞ ስንመጣ እዚህ ላይ የምንመለከተው ስለ ሮቦቶች እናነሳለን ማለት ነው። ስለዚህ internet of things የሚባሉት እሱ ብቻ አይደለም። በተጨማሪም artificial intelligent ብለን ስማርትፎን ብለን የምንጠራቸው ስማርትፎን ብቻ አይደለም፣ smart cars፣ smart home፣ smart city እያልን ብለን የምንጠራቸው በጠቅላላ ምን ላይ ያሉ ናቸው ማለት ነው? Fourth industrial revolution ላይ የተከሰቱ ናቸው እና እነዚህን አራቱን ነገሮች in detail በሆነ መልኩ የሚያስረዳን ነው ማለት ነው። እስኪ አንድ በአንድ ይህን መግቢያ ካለን አንድ በአንድ ገብቶን እስኪ እንመልከተው። የመጀመሪያው የምንመለከተው evolution of technology ላይ ስንመጣ የመጀመሪያው የምንመለከተው ማንን ነው? የመጀመሪያው የምንመለከተው emerging technology ማለት ምን ማለት ነው የሚለውን ነገር እንመለከታለን። በዚህ ላይ እንደሚለው emerging and technology ይላል። ስለዚህ emerge ማለት enhance ወይም develop ወይም መሻሻል ብለን የምንጠራው ነገር ሲሆን ቴክኖሎጂ ማለት a tools or a device ምን ልናደርግበት የምንችል life ኣችን ሊያቀልልን የሚችሉ በጠቅላላ ቴክኖሎጂ ብለን እንጠራቸዋለን ማለት ነው። ስለዚህ እነዚህን ቴክኖሎጂ ስንል ማስተዋል ያለብን ነገር ምን መሰላችሁ? ቴክኖሎጂ ሲባል የሚመጣልን አይምሯችን ሁልጊዜም ይሄ ኮምፒውተር ብለን የምንጠራው ወይም ሞባይል ብለን የምንጠራው ሊሆን ይችላል። Okay። ነገር ግን ዕለት ተዕለት የምንጠቀምባቸው device ኦች በጠቅላላ ምኖች ናቸው? ቴክኖሎጂ ብለን የምንጠራቸው ናቸው። ለምሳሌ ቤት የምታበስሉባቸው ነገሮች በጠቅላላ የምትወስዱ ለምሳሌ refrigerator ብለን የምንጠራቸው በጠቅላላ ልብስ ማጠቢያ ብለን የምንጠራቸው። ስለዚህ ሁሉም እዚህ ጋ ቤታችንን የምንጠቀምበት ምኖች ማለት ነው ሶፋዎቹ ምናምን ብትወስዳቸው ሁላ እነዚህ ቴክኖሎጂ ፈርኒቸሮችን ብታስቧቸው ቴክኖሎጂ ናቸው እና ቴክኖሎጂ እዚህ ጋ ስንል ሁሉንም ነው ማለት ነው። ስለዚህ ሁሉም ታሪክ አላቸው። Okay፣ ሁሉም ታሪክ አላቸው እና ከየት ተነስተው የት ደረሰ ብለን የምናየው የትምህርት አካል የትኛው ማለት ነው emerging technology ብለን የምንጠራው ነው ማለት ነው እና ይሄን ነገር እዚህ ጋ እንዳረሰ ማለት ነው። ይሄ መሰረታዊ ሀሳብ ነው ማለት ነው። እና እዚህ ጋር የሚላቸዋል the term general used to describe a new technology ይለናል። ስለዚህ ይሄ ምን ብለን የምንጠራው emerging technology ብለን የምንጠራው ማንን ነው ሊገልጽልን የሚችለው? Generally new technology ነው ይለናል። Okay፣ ስለዚህ ይሄ new technology ብለን የምንጠራው ከዚህ በፊት የነበሩትን ለምሳሌ መጓጓዣን ብትወስዱ በእግር ነበር የምንሄደው። ከዛ በኋላ በአህያ ላይ ወይም በፈረስ ላይ መሄድ ተጀመረ። ከዛ በኋላ ጋሪ የሚባል መጣ። ከዛ ምን የሚባል መኪና እንደዚህ እያለ እያደገ እስከ ምን ድረስ ማለት ነው እስከ airplane ድረስ ደርሷል ማለት ነው። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? ቴክኖሎጂ ነው ማለት ነው። Okay፣ ከመጀመሪያው ከእግር ነበር በእግር ነበር የምናከናውነው እስከ በአየር ላይ መብረር ድረስ ደርሰናል ማለት ነው። ስለዚህ ይሄ ቴክኖሎጂ ነው ማለት ነው። አይሻል ለዛ ነው ምንድነው ይሄንን emerging technology ስንል ቴክኖሎጂ ስንል ኮምፒውተርና ምን ብቻ አይደለም ማለት ነው፣ ሞባይል አይደለም ብለን የምንለው እና ይሄን ነገር በደንብ አድርገን መያዝ ያስፈልጋል። ወደ ቀጣዩ ስንሄድ የሚላቸው it can be also referring continuing development existing of technology ይላችኋል። አይሻል? ስለዚህ ምንድን ነው እዚህ ጋ እያለን ያለው? ቴክኖሎጂ ይሄኛው emerging technology ብለን የምንጠራው የሚገልጽልን ምንድን ነው ይላችኋል? ቀጣይነት ያለው ምንድን ነው ማለት ነው? Development ነው ማለት ነው። ወይም እድገት ወይም ለውጥ ነው ማለት ነው። ይሄ ለውጥ ምን ላይ ያለ ነው ማለት ነው? Existing technology ላይ ከዚህ በፊት ያሉ የነበሩ ስንሰራባቸው የነበሩ ተሻሽለው የመጡትን ነው የምናወራው ማለት ነው። አይሻል? ስለዚህ ለምሳሌ አሁን የምንጠቀምባቸው መኪናዎች አሉ። Driverless car መጥቷል። አሁን ከዚህ በፊት እኛ ሰው ልጅ ነበር የሚነዳው፣ አሁን driverless car መጥቷል አይደል? ያ የሆነው ነገር ምንድን ነው? የሰው ልጅ ከሚነዳው መኪና ተነስቶ ነው አይደል? ሰው ምንድን ነው ማለት ነው የሆነ button ይነካና እዛ ያድርሰኝ ይለዋል። በ instruction መሰረት በትዕዛዝ መሰረት የሚፈልጉት ቦታ ያደርሳቸዋል ማለት ነው አይደል? ስለዚህ ይሄ continuous development ብለን የምንጠራው existing technology የሚባልበት ለዛ ነው ማለት። ስለዚህ አንዱን ጥሎ ሌላውን አንጠልጥሎ አይደለም ማለት ነው። አይሻል? ስለዚህ ሞባይል ለምሳሌ ኤርገንዶ የምንላት አለች፣ የፕላስቲክ ምን ብለን የምንጠራት ሞባይል ነበረች። አሁን ደግሞ ስማርትፎን ደርሷል። አይሻል? የዛን እውቀት ክህሎት ይዘው ነው ማለት ነው ምን ያደረጉት ማለት ነው እያሳደጉ የመጡት እንጂ ከዚህ በፊት የነበረችዋን ይቺ ኤርገንዶ የምንላት ስልካችንን ከሱ ወይም button የምነካው ከሱ ተነስቶ እዚህ የደረሰው የዛን ሀሳብ ጥሎ አይደለም ማለት ነው። ስለዚህ ይሄ ነው continuous development of existing technology የሚያነሳልን ማለት ነው። እና ይሄን ነገር እንዳረስ ለምንድን ነው continuous development የሆነው ካለን ደግሞ ለምንድን ነው continuous development ያለው ካለን የሰው ልጅ ፍላጎት ምን የለውም፣ ማቆሚያ የለውም። አይሻል? የሰው ልጅ ፍላጎት የለም። ለምሳሌ በእግሩ ቢሄድ ባጃጅ መግዛት ይፈልጋል። ባጃጅ የገዛ ደግሞ መኪና መግዛት ይፈልጋል። መኪና የገዛ ደግሞ ምን መግዛት ይፈልጋል ማለት ነው። አያችሁ አይደል? ስለዚህ driverless car መግዛት ይፈልጋል። ያን ያገኘ ደግሞ plane መግዛት ይፈልጋል። Plane የገዛ ደግሞ እያለ የሰው ልጅ ፍላጎት ማቆሚያ ስለሌለው ለዛ ነው ማለት ነው እዚህ ጋር definition ኑ እንደሚለን continuous development existing technology ብለን የምንጠራውና ይሄን ነገር እዚህ ጋር እንይዛለን። ምን ይላችኋል? ከዛ ቀጥሎ the means of can vary depending on context of the field of such as media, business, science, education ይላል። እና ቅድም እንዳልኳችሁ በምን ብቻ አይደለም ብያችኋል፣ በኮምፒውተርና በሞባይል አይደለም ብቻ አይደለም ብያችኋል። በሁሉም ላይ ምን አለ ማለት ነው development እድገት አለ። ለምሳሌ ሚዲያ ላይ ሂዱ። ሚዲያ ላይ ስንመጣ የመጀመሪያው የነበረው ምንድነው? በወረቀት ያለ ባልነበረበት ጊዜ በቃል ነበረ። ከዛ በወረቀት መጣ። ከዛ በወረቀት የነበረው ደግሞ ወደ digitization ተቀየረ አይደል? አይሻል? ስለዚህ ሚዲያው እንደዚህ እያደገ ነው የሄደው ማለት ነው። በተጨማሪ ቢዝነስ ላይም ብትሄዱ ቢዝነሱ የሚከናወኑትን አሁን ብንመለከት ከዚህ በፊት የነበረው face to face የነበረው market ስርዓታችን ወይም ቢዝነሳችን ወዴት ሄዷል ማለት ነው? ወደ digitization ወይም e-commerce ወደምንለው ተቀይሯል። አይሻል? ስለዚህ ይሄ ቅድም እንዳልኳችሁ በኮምፒውተር ብቻ አይደለም ያልኳችሁ ለዚያ ነው፣ በሁሉም ነው ማለት ነው። ሳይንስ ላይም ትምህርት ላይም ብትሄዱ የምንመለከታቸው ሳይንስም ምን እያደረገ መጥቷል ማለት ነው። በጣም እየረቀቀ እያደገ የመጣበትን ሁኔታ እንደሆነ አይተናል አይደል? ሌላው አራተኛውና የመጨረሻውን የምንመለከተው education ነው አይደል? በአሁን education ዘመን ከዚህ በፊት የነበረው አሁን face to face የነበረበት ነበረ። አሁን ግን ኦንላይን ላይ online education ሆኗል አይደል? ስለዚህ እነዚህ online education ብለን የምንጠራው ዩቲዩብን ብትወስደውን ብትመለከቱ ምንድነው online education ወይም distance education ብለን የምንጠራው ማለት ነው። Using of what digital device ምን እናደርጋለን? እንማማራለን። አይቻል እዚህ ይሄ የትምህርት ስርዓቱ በጣም ያሳደገበት ነው። በተጨማሪም emerging technology ላይ ስንመጣ የምንመለከተው ስለ ትምህርት ላይ አይታችሁ ከሆነ እነማንን አይተናል? Virtual reality፣ augmented reality ን በመጠቀም ትምህርት በጣም ደስ በሚል ሁኔታ attractive በሆነ መልኩ ተማሪዎች እንዲማሩበት ምን ያደረገ ነው ማለት ነው፣ እንዲማሩ ያደረገ ነው። Wow ቴክኖሎጂ አሁን ላይ ያለውና ይህን ሁላ ያጠቃለለ ነውና እነዚህ ብቻ አይደሉም። በሁሉም ሴክተር፣ በሁሉም field of science፣ በሁሉም ሴክተር ላይ ምን የሚያደርግ ነው ማለት ነው development ኡ የኖረ ያለ ነው ማለት ነው። እና በጤናውም ብትሄዱ እንደዚህ አይነት ነገሮች አሉና እነዚህን በደንብ አድርገን መያዝ ያስፈልጋል ማለት ነው። Okay፣ ከዛ የምንመለከተው ምንድነው? Key characteristics of emerging technology። የ emerging technology key characteristics ወይም ብለን የምንጠራቸው ምን ይላቸዋል? እዚህ ጋር development stage ኡን ስንመጣ the technology that are currently development expected to available within the next 5 and 10 years ይለናል። አይታር ስለዚህ አሁን በ2025 ባለንበት ዘመን በጣም በጣም የሚገራርሙ ቴክኖሎጂዎች ምን እያሉ ነው እየወጡ ሰውን እያስደመመ እንዳለ ይታወቃል አይደል? ስለዚህ ቪዲዮ መስራትን ኦንላይን ላይ ሰው ካሜራ አያስፈልግም፣ ምንም አያስፈልግም። እንደዚህ አይነት ነገሮች እየተሰሩ ናቸው። ሮቦቶች ከሰው ጋር collaborate ሆኖ የሚሰሩበትን ሁኔታ ተፈጥሯል። ስለዚህ እነዚህ በጣም በጣም የሚገራርሙ ክስተቶች የማን ናቸው ማለት ነው? የ emerging technology ባህሪያት ወይም መገለጫዎች ናቸው ማለት ነው። እና እነዚህን እናያለን፣ እያየናቸው ናቸው። አሁን artificial intelligence, artificial intelligence እያለን ነው አይደል? ለዛ ነው እዚህ ጋር የሚላችሁ current development and are expected to be available with the next 5-10 years፣ በሚቀጥሉት 5 ዓመትና 10 ዓመት ላይ በጣም በገፍ available ሆነው ስራችንን የሚያቀልሉ፣ በዛው ልክ ምን የሚያደርጉ ስራችንን የኛ የሚነጥቁበት ሁኔታም ይፈጠራል። እና ሁሉም እንደሚታወቀው የራሱ advantage አለው፣ የራሱ disadvantage አለው አይደል? ስለዚህ ሁልጊዜም ቴክኖሎጂ ሲመጣ destructive productivity ን መጨመር ብቻ ሳይሆን destructive እንደሆነም ይታመናል እና ይሄን ነገር እዚህ ላይ እንይዛለን። ከዛም ይላችኋል impact ኡን ስንመጣ impact ስንል negative and positive impact ብለን የምንጠራቸው አለን አይደል? ስለዚህ እነዚህ negative እና positive impact ብለን የምንጠራቸው ምንድን ናቸው ስንል usually የሚላቸዋል reserve the technology that creating are expected to create significant social economic effect አይቷል። ስለዚህ ይሄ ምንድነው ማህበራዊ ላይ ኢኮኖሚ ለውጥ ላይ በጣም ትልቅ ተጽዕኖ አለው ማለት። ስለዚህ impact ስንል positive impact ሊሆን ይችላል or negative impact ሊሆን ይችላል አይደል? ስለዚህ ለውጦችን ስናስብ impact የዚህ emerging technology impact ኡ ምንድን ነው? በ social እና በማህበረሰቡ ለውጥና በኢኮኖሚ ለውጥ ላይ ትልቅ እምርታ ትልቅ ለውጥ አለው እና ይሄም ደግሞ those are often destructive technology ስላለ disruptive technology ላይ። ስለዚህ እነዚህ ነገሮች ቅድም እንዳልኳቸው የራሱ ገንቢ ነገር አለው፣ የራሱም ሆነ ምን ነገር አለው አጥፊም ነገርም አለው እና ይሄን ነገር በደንብ አድርገን መያዝ ያስፈልጋል። Okay፣ ከዛ ቀጥሎ የምንመለከተው ምንድን ነው? What is the root word of technology and evolution ይለናል። ስለዚህ እነዚህ ሁለት word ኦች አሉ ማለት ነው። Emerging technology ስንል ቴክኖሎጂ አለ፣ ከዛ evolution ብለን የምንጠራቸው አሉ። እስኪ እነዚህ ምንድን ነው መሰረታዊ ሀሳባቸው የሚለውን ነገር ደግሞ እንመልከት። የመጀመሪያው ላይ የሚላችኋል ቴክኖሎጂ ብለን የምንጠራውን እንመለከታለን። ቴክኖሎጂ ብለን የምንጠራው means of discoursing treatise on the art of the arts ይለናል። Okay፣ ሁሉንም art ኦች ምን ያደርገው the arts ይለናል። Okay፣ ሁሉንም art ኦች ሁሉንም ክንውኖች ወይንም በ conversation ሊሆን ይችላል ወይም በ debate ሊሆን ይችላል። በተለያዩ ነገሮች ምን ላደርግባቸው ልንገልጽባቸው የምንችላቸው ነገሮች እነዚህ discoursing ሁሉንም field ላይ ያጠቃልላል ነው። ስለዚህ አንድ field አይደለም። ስለዚህ ለዛ ነው እዚህ ጋር discourse and treatise on art and the art ብሎ ነው የሚጠራው። ስለዚህ ይሄ እደ ጥበባት ላይ ከምንላቸው ውስጥ የምናከናውናቸውን ክንውኖች ነው ኦሪጂኑ የሚለን መነሻው ማለት ነው ቴክኖሎጂ ብለን የምንጠራው። Root ኡ ላይ word ላይ ስንመጣ ደግሞ from Greek word ነው የመጣው። ይሄም ምን ተብሎ ይጠራል? ቴክኖሎጂያ ከሚባለው የግሪክ word ነው የመጣው ማለት ነው። ትርጉም የሚላቸዋል systematic treatment of an art create and technique ይለናል። አይሻል? ስለዚህ ምን ብለን የምንጠራው ነው? ይሄ systematically የሆነ treatment ወይም control manage an art ወይንም craft or technique ተብሎ ይጠራል ማለት ነው። በ simple በሆነ word ን ስንጠቀለለው ይሄ ቴክኖሎጂያ የሚባለውን techno የሚባለው ነገር ሀሳብ ይመጣል። ይሄ pertaining of to art skill or craft ይለናል ማለት ነው። ስለዚህ ይሄ ምንድን ነው ማለት ነው? ምንን አድርጎ ምን ውስጥ የሚገባ ማለት ነው? የአንድን ክህሎት የአንድን ሰው ክህሎት skill ወይንም craft ወይንም የፈጠራ እንትኖችን ምን የሚያደርግ ነው ማለት ነው የሚይዝ ነው። ሌላው logy ብለን የምንጠራው ደግሞ the study ነው ማለት ነው። ስለዚህ እነዚህ ሁለቱን ትርጉሞች በደንብ አድርገን መያዝ አለብን ማለት ነው። ብዙ ጊዜም ፈተናዎች ላይ appear የሚያደርጉ ናቸው የሚመጡ ናቸው ማለት ነው። ሌላውን ከዚህ ከቀጥሎ ምን ይላችኋል? Originally refer to grammar፣ በ grammar ወይንም ተጽፎ ሲቀመጡ እነዚህ meaning ኡ ምንድን ነው የሚለው ላይ ስንመጣም ይላችኋል science of mechanical industrial art ነው ይለናል። አይቻል። ስለዚህ ቴክኖሎጂ ብለን የምንጠራው the science of mechanical, okay። ስለዚህ mechanical፣ ይሄ mechanical ብለን የምንጠራው እንቅስቃሴ ላይ ነው። ስለዚህ mechanical industrial art ናቸው። ስለዚህ ምን የሆኑ ማለት ነው? ኢንዱስትሪ ላይ የሚፈጠሩ art ኦች ወይም mechanically ምን የሚደረጉ ማለት ነው? የሚያከናውኑ ወይም የሚሰሩ ናቸው ማለት ነው። እና ይሄ የተቀመጠው፣ ይሄ record ተደርጎ የተቀመጠው በምን ዘመን ላይ ነው? በ1859 እንደ አውሮፓውያን አቆጣጠር ማለት ነው። ስለዚህ ይሄ meaning ኡ refer original refer የሚያደርግልን ምንድን ነው? Science of mechanical and industrial art ተብሎ ይታወቃል ማለት ነው። ማን? ቴክኖሎጂ ብለን የምንጠራው ማለት ነው። ወደ ሁለተኛው ስንሄድ የምንመለከተው ምንድን ነው? Evolution ብለን የምንጠራው ነው። ስለዚህ ይሄ evolution ብለን የምንጠራው ምን መሰላችሁ? ይሄ evolution ብለን የምንጠራው ነገር ምንድነው? Big change ብለን የምንጠራው ነው፣ ወይም ትልቅ ለውጥ ብለን የምንጠራው ነው። እና ይሄም ትልቅ ለውጥ ብለን የምንጠራው በአንድ ጊዜ ምን የሚደረግ አይደለም፣ በአንድ ጊዜ የሚመጣ ነው። Through time, through process, through experience, through research ምን የሚደረግ ነው ማለት ነው? የሚመጣ ነገር ነው። እና evolution የሚለን ይሄ ነው። ስለዚህ meaning ኡ የሚላችኋል the process of developing gradual change አይሻል። ስለዚህ ምንድን ነው ማለት ነው? Evolution ብለን የምንጠራው ምን እያደረገ የሚመጣ ነው ማለት ነው? በሂደት የሚለወጥ ወይም change የሚያደርግ ነው ማለት ነው። እና ለዛ ነው እዚህ ጋር the process of developing by gradual change የሚለው። ስለዚህ evolution ብለን የምንጠራው process ሂደት ነው ወይም ክንውን ነው። እድገቱም ደግሞ gradual change ነው። በአንድ ጊዜ boom ብሎ የሚመጣ አይደለም እና ይሄን ነገር እዚህ ጋር እንዳረሳ። ቀጣዩ ደግሞ ምንድነው የምንመለከተው? Root word ነው እዚህ ጋር የሚያነሳልን። ይሄ ምን ብለን የምንጠራው evolution የሚባለው word ከየት ነው የመጣው ስንል ከላቲን word ነው የመጣው። ይሄም word ኡ evolutio ከሚባል word ነው ማለት ነው። Meaning ኡም ወይም ትርጉም ይላችኋል unrolling ወይም opening ወይንም ምንድን ማለት ነው? ክፍት የሆነ ማለት ነው። ይሄ ማለት evolution ስንል ዝግ አይደለም ወይም rigid አይደለም ማለት ነው። ስለዚህ እለት ተዕለት እየተቀያየረ እየተለዋወጠ የሚመጣ ነገር ነው ማለት ነው። እና የመጀመሪያዋ E ምንድነች? ከፊት ለፊቷ ያለችው የ evolutio E ምንድነች? Prefix ኧ out ማለት ነው። Volvere ብለን የምንጠራው ደግሞ ምንድነው? To roll ማለት ነው። ስለዚህ ይሄ ምንድነው ማለት ነው? ሁልጊዜም ምን እያደረገ ማለት ነው? እየተለወጠ እየተቀያየረ የሚሄድ ነው እና ይሄን ነገር እዚህ ጋ የ evolution ኑ meaning እንዳረሳ ማለት ነው። ቅድም እንዳነሳነው ይሄ evolution ብለን የምንጠራው ወይንም ምንድነው ማለት ነው? Big change ማለት ነው። ይሄ big change ያለን ማለት ከየት ወዴት ሄደ፣ ያ ለውጥ ትልቅ ለውጥ የምንለው ከየት ወዴት ሄደ ስንል ምን ይላችኋል? From what? Farming to factory። ስለዚህ ከግብርና ከመስራት የሚሰራ ሰው ወይንም የሚያከናውነው ሰራተኛ ወዴት ሄደ? ከ farming ከግብርና ወዴት ሄደ? ወደ factory ወይም factory ዎች ወይም ኢንዱስትሪዎች ላይ ወደ መስራት ሄደ ማለት ነው። ስለዚህ ይሄ ነገር አለ ማለት ነው። ሁለተኛው point የበለጠ የምንመለከተው ምንድነው? Small scale production to mass production አይቷል። ስለዚህ small scale production ብለን የምንጠራው ምንድነው? እዚህ ጋር የምናየው small scale production ብለን የምንጠራው የትኛው መሰላችሁ? ቤታችን ወይም በእጃችን የሚሰሩ የሚመረቱ ምርቶች ወይም productivity ያቸውን ስንመለከት በጣም ትንሽ ነው ማለት ነው። የምናመርትበትም አቅም በጣም የወረደ ነው ማለት ነው። ስለዚህ ያ አቅም ወዴት ወደ ማለት ነው? ወደ mass production ሄደ ማለት። ስለዚህ mass production ማለት በገፍ ምናደርገው የተለያዩ ምርቶችን እናመርታለን ማለት ነው። ስለዚህ ለምሳሌ ጫማ በእጁ የሚሰራ ሰው ካለ በ factory በምንሰራበት ጊዜ በጣም ብዙ ነው አይደል ጫማ የሚያመርተው። ስለዚህ ያን ማለት ስለዚህ ይሄ በጫማ ብቻ ነው ያልኳችሁ። ስለዚህ ሌሎቹንም በዚህ መውሰድ ትችላላችሁ ማለት። ስለዚህ small scale production to mass production የሄደበት ነው ማለት ነው። ከዛ ቀጥሎ የምንመለከተው handcrafted goods into machine made goods ይለናል። አይቻል። ስለዚህ በእጅ የሚሰራ goods ኦችን የተለያዩ ልብሶች ሊሆን ይችላሉ፣ ጫማዎች ሊሆን ይችላሉ። ብዙ የሚሰሩት ስራዎች ወዴት መመረት የመጡበት ነው ማለት ነው? ወደ machine made የሆኑበት ማለት ነው። አይቻል። ስለዚህ ይሄ ነው ትልቅ change የሚባለው ማለት ነው። ሌላው ምንድነው? Rural living የነበሩት ወደ urban living ማለት። ስለዚህ ገጠር ይኖሩ የነበሩ ማህበረሰቦች ወዴት? ወደ ከተማ የመኖር እንትን ይሄ change ብለን የምንጠራው ነው ማለት ነው። ሌላው የምንመለከተው farm based economy to industrial economy። በአሁኑ ሰዓት አይታችሁ ከሆነ ከዚህ በፊት የነበረው ምንድን ነው? በኢኮኖሚው መሰረት የሚያደርገው farm ን ግብርና ነው ማለት ነው። በሁሉም ሀገር ላይ በዓለም ላይ ማለት ነው። በእኛ ሀገር ብቻ አይደለም። ኢኮኖሚ ምንድነው? ግብርና መር ነው የምንለው ብቻ አይደለም። ስለዚህ በዓለም አቀፍ ደረጃ ማለት ስለዚህ farm based economy ወዴት የሄደበት ማለት ነው? ወደ industrial economy ምን ያደረገበት ማለት ነው?
የሄደበት ነው ማለት ነው። ሌላው የምንመለከተው cottage industry ወደ ምን factory production የሄደበት። ስለዚህ ይሄ ምንድነው ጭስ አልባ ኢንዱስትሪ ብለን የምንጠራቸው ለምሳሌ ሸክላ ምንሰር፣ ሽመና አለ ምናምን ነገር የምንሰራቸው ስራዎች፣ እደ ጥበባቶች በጠቅላላ ወዴት የሄዱበትን ማለት ነው? ወደ mass ሆነ production ወይም factory production፣ factory ውስጥ ወይም ኢንዱስትሪዎች እንዲመሩት ያደረገበት ነው። እና እነዚህ ምኖች ናቸው ማለት ነው? Big changes ብለን የምንጠራቸው ናቸው ማለት ነው። ሌላው የምንመለከተው ምንድነው? Man labors to mechanize labor። ስለዚህ ምንድነው በእጅ የሚሰሩ ሰው ልጅ የሚሰራቸውን ስራዎች ወደ ማሽን ወደሚሰሩ የተለወጠበት ማለት ነው። ሌላውና የመጨረሻው የምንመለከተው local market የነበረው global market። ስለዚህ ይሄ traditional market የምንለው በሀገር ውስጥ ብቻ ነበር ሽያጮችን የምናከናውነው ሁሉን ነገር። አሁን ግን ምንድነው እድሜ ለቴክኖሎጂ ምን አድርጎታል ማለት ነው? ዓለም አቀፍ የገበያ ወይንም ስርዓት የንግድ ስርዓት እንዲሆን አድርጎታል። እና እነዚህ ምኖች ናቸው? Revolution ላይ ያሉ ወይም big change የምንላቸው እነዚህ ናቸው፣ transformation ናቸው ማለት ነው። እና እነዚህ point ኦች በጣም key የሆነ ቁልፍ የሆኑ point ኦች ናቸው። እነዚህ መዘንጋት የለባቸው ማለት ነው። ሌላው የምንመለከተው industrial introduction to industrial revolution ን እንመለከታለን። እዚህ ላይ የምንመለከተው ምንድነው? The industrial revolution generally ስንመለከት period major industrialization innovation ይላል took place during later 1700 1800 ይለናል። ይሄ ምንድን ነው? ይሄ industrial revolution ብለን የምንጠራው ስሙ እንደሚነግረን the major industrialization and innovation ነው ይለናል ማለት ነው። ስለዚህ ይሄ ምንድን ማለት ነው? በእጅ የሚሰሩ ስራዎች በጠቅላላ ወደ ኢንዱስትሪ ወይም ወደ industrialization የተሸጋገረበት ስለሆነ ዓለም በምን ምን ያደረገችበት ማለት ያንሰራራችበት ማለት ነው፣ ኢንዱስትሪ ማለት ነው። ስለዚህ በእጅ የሚሰሩ ስራዎች በብዙ ነገሮች የሚከናወኑት ጉልበት በጣም ብዙ time የሚፈጁ productivity ን የሚቀንሱ ነገሮች በጠቅላላ ወደ ኢንዱስትሪ የተሸጋገሩበትን ያን ብለን ምን ብለን እንጠራዋለን? Industrialization ብለን እንጠራዋለን ማለት። ስለዚህ ይሄ industrialization ደግሞ ምን ይዞ መጥቷል ማለት ነው? Innovation ወይንም creativity ወይም አዲስ ግኝትን ወይም አዲስ ፈጠራን እንዲመጣ አድርጎታል ማለት ነው። Okay፣ አዲስ ስራ የነበረውን አሻሽሎ የነበረውን ነገር ምን አዳዲስ ነገር ጨምሮበት ምን ማድረግ የማሳደግ ወይም የመስራት ነገሮችን ማለት ነው። እና ይሄ ነገር እዚህ ጋር መያዝ አለብን። ይሄ during time ኡ ምን ላይ ነው ማለት ነው? በ1700 መጨረሻውና በ1800 መግቢያው ላይ ምን ያሉ ናቸው ማለት ነው። እነዚህ ነገሮች የነበሩበት time ነው ማለት ነው። ሌላው እዚህ ጋር ምንድነው የሚያነሳልን? Societal shift from using of traditional tools to make product to using new source of energy, coal to power machine in factory ይላቸዋል። አይታል። ስለዚህ ከዚህ በፊት የነበረው ማህበረሰቡ ወዴት ነው shift ያደረገው? ከ traditional tools ን ተጠቅመው ምርትን ከማምረት ወዴት የሄዱበት ነው ማለት ነው? ወደ power machine factory የተሸጋገሩበት ነው ማለት ነው። አይቻል። ስለዚህ ለውጡ ወይም shift ኡ በጣም ትልቅ እንደሆነ ይታወቃል ማለት ነው። እና ከዛ ቀጥሎ ምንድነው የሚያነሳልን? The first industrial revolution starting England drive by innovation making labors more efficient and productivity ይላል። ስለዚህ ይሄን የ first industrialization የተጀመረበት በማን ነው? ኢንግላንድ ላይ ነው ወይም ብሪቴን ብለን የምንጠራት ናቸው ማለት ነው። ይሄ ደግሞ ምንድን ነው drive ያደረገው? By innovation ነው ማለት። ስለዚህ ይሄ innovation ያመጣው ደግሞ make labors more efficient and productivity ነው። ስለዚህ እነዚህ labor ኦች ምን ያደረገ ነው ማለት ነው? More ውጤታማና ምርታማ ያደረገ እንደነበረ ይነግረናል ማለት። ስለዚህ የመጀመሪያዋ ማነች ማለት ነው? የኢንዱስትሪውን እንዲስፋፋ፣ ቀጣይነት እንዲኖረው፣ productivity ውን ከፍ እንዲል፣ ኢኮኖሚ እንዲያድግ ካደረጉ የመጀመሪያዋ የአንበሳውን ድርሻ የወሰደችው ማነች? ኢንግላንድ ወይም ብሪቴን ብለን የምንጠራት ናት። ስለዚህ እዚህ ጋ ይሄን ነገር ይሄን point እዚህ ጋ እንዳረሰ ማለት ነው። ከዛ ቀጥሎ የምንመለከተው list some of some current available emerging technology ብለን የምንጠራቸው አሉ። እነዚህ ምኖች ናቸው? Daily life ላይ እየተጠቀምንባቸው ያሉት በአሁኑ ሰዓት እየተጠቀምንባቸው ያሉት ቴክኖሎጂዎች ናቸው። የመጀመሪያው artificial intelligent robot ብለን የምንጠራቸው፣ drive car ብለን የምንጠራቸው የ artificial intelligent ን ምን የያዙ ናቸው? ክህሎቶች ያለባቸው ወይም እውቀቶች ወይም ምንድነው ያለባቸው ናቸው ማለት ነው። Blockchain የምንለው ከፋይናንስ ጋር ተያይዞ ያሉትን ነገሮች ቢትኮይን እያልን የምንጠራው እዛ ጋር ያለ ማለት ነው። ሌላ ምንድነው augmented reality ብለንና virtual reality ብለን የምንጠራው አለ። ይሄ ከትምህርቱ ጋር አይታችሁ ከሆነ ምን አለ ፊታቸው ላይ ምን አድርገው ለብሰው ምን የሚያደርጉበት ነው ማለት ነው። ትምህርትን የሚማሩበት፣ የሚዝናኑበት፣ እነዚህ 7D 9D የሚባሉትን ነገሮች አንዳንድ ጊዜ entertainment ላይ የተለያዩ መዝናኛዎች ላይ የምናያቸው ናቸው። ሌላው cloud computing የምንላቸው data ዎችን መረጃዎችን cloud ላይ እናስቀምጣለን። ከ cloud ላይ data መረጃዎችን እንወስዳለን። ስለዚህ ብዙውን በአሁኑ ሰዓት cloud computing ከምንላቸው ብዙ ይሄ artificial intelligence መጠቀም ብቻ ሳይሆን Internet of Things የሚባሉት ጋር ተያይዞ ትልቅ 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 አስተዋጽኦ ያደረጉ ናቸው ማለት ነው። እነዚህን daily life ከብዙ በጥቂቱ እነዚህን በአሁኑ ሰዓት እየተጠቀምንባቸው ያሉ ናቸው። በተጨማሪም በዙ ላይ አይቆምም። እነዚህም በቴክኖሎጂው ምን እያደረገ ነው? እያደገ የሌሉ ነገሮች እየተጨመሩባቸው እያደጉ የሚሄዱ ናቸው እና እነዚህን እዚህ ላይ መያዝ ያስፈልጋል ማለት ነው። ከዛ ምን ይላችኋል? What is the key change የሚባሉትን ነገሮች ደግሞ እስኪ እንመልከት። ምንድን ነው ይሄ emerging technology ምንድን ለውጥ ነው ያመጣው ስንል manufacturing move from one small shop home to large factory ይላቸዋል። ስለዚህ በ manufacturing ላይ ስንመጣ shift ያደረገው ከየት ወዴት ነው? ከ small shop እና home production ወዴት ነው የሄደው ማለት ነው? ወደ large የሆነ factory production የሄደው ማለት ነው። ስለዚህ ይሄን ነገር እዚህ ጋር በደንብ መያዝ አለብን ማለት ነው። ከየት ወዴት? ከ small shop and homing home ስራ ወዴት ነው factoring manufacturing ከየት ሄደው ወደ large factory እንደሄደ ይነግረናል። ይሄ ደግሞ lead cultural change ን ያመጣበት ነው ማለት ነው። ስለዚህ ይሄ ደግሞ cultural change ብለን የምንጠራው ደግሞ urbanization የሚባለው ይሄ ያመጣው cultural change የሆነ ማለት ነው። Rural ላይ የነበሩ ማህበረሰቦች ገጠር ላይ ወይም ያሉ ነዋሪዎች ወዴት የመጡበት ማለት ነው? ወደ ከተማ move ያደረጉበት ነው urbanization ብለን የምንጠራው ማለት ነው። እና ቅድም ላይ መነሻው ላይ big change ላይ ስናመጣ ስናወራ የነበረው ምንድነው? Rural የነበሩ ሰዎች urban ላይ move ያደረጉበት ብለናል አይደል? ስለዚህ ይሄ አንደኛው ለውጥ እንደሆነ ይታወቃል ማለት ነው። እና እነዚህ point ኦች እዚህ ላይ ምን እንዳትሉ እንዳትረሱ ማለት ነው። ወደ ቀጣዩ የምንመለከተው okay American Industrial Revolution second industrial revolution ነው ይለናል። Commonly refer the second industrial revolution የሁለተኛው second industrial revolution የጀመረችው ማነች? አሜሪካ ነች ማለት ስለ starts something between sometime between 1820 1870 ይለናል። ስለዚህ ምንድነው በእነዚህ ውስጥ ነው እየጀመረችው ይለናል። ከኢንግላንድ ቀጥሎ ማነች ማለት ነው? ሁለተኛውን industrial revolution ያስፋፋችው አሜሪካ ነች ማለት ነው። ስለዚህ ይሄንን በኋላ in detail እንመለከታለን። ለምን አሜሪካ ሁለተኛው industrial revolution እንደጀመረች ማለት ነው ከኢንግላንድ ቀጥሎ ማለት ነው። እና ይህን point እናያለን። ሌላው የምንመለከተው impact ኡን ስንመለከት ለውጡን ስንመለከት ይሄ ሁለተኛው ላይ industrial revolution ስንመለከት widespread changing how items were manufacturing ነው ማለት። ስለዚህ በጣም ምን ለውጥ የመጣበት ማለት manufacturing ምርት ላይ ትልቅ ለውጦች እንደመጣ በተጨማሪም ምንን እንመለከታለን። በቀጣዩ ደግሞ ይላችኋል affect industrial like textile manufacturing፣ mining፣ glass making and agriculture ነው። በተጨማሪም ይሄ ሁለተኛው revolution እነዚህን ኢንዱስትሪው ምንድነው textile manufacture፣ mining፣ glass making፣ agriculture ኡ ምን አድርጎታል ማለት ነው affect እንዳደረገው ይነግረናል ማለት ነው። ስለዚህ እነዚህ ቴክስታይል በግፍ የሚመረትበት mining ስራዎች፣ የመስታወት ስራዎች እንደገና agriculture ኡን ማለት ነው። እና ምን ይላችኋል እዚህ ጋር example ብሎ before industrial revolution textile were primarily made wools and hand spun ይለናል። አዩታል። ስለዚህ ምንድን ነው ይሄ industrial revolution ከመምጣቱ በፊት ቴክስታይሎች የሚሰሩት በምንድን ነበር ማለት ነው? በእጅ ነበር የሚሰሩት ማለት ነው። ስለዚህ እነዚህ በእጅ መሰራታቸው ደግሞ productivity ላይም ምንድነው የራሱ disadvantage እንደነበረው ይነግረናል ማለት ነው። እና እዚህ ላይ ምን ያነሳላችኋል? Industrial revolution introduce mechanize spinning and weaving ይለናል። ስለዚህ እነዚህ ሽመናዎች የጥጥ መፍትያ እንትኖችን የተፈጠሩበት የተከሰቱበት እንደሆነ ይነግረናል ማለት ነው። እነዚህ ምኖች ናቸው ማለት ነው? Big change ከምንላቸው ውስጥ ናቸው ማለት ነው። ሌላው የምንመለከተው progress ኡ ላይ ስንመጣ እዚህ ላይ ያለው progress ምንድነው? Progression of industrial revolution ለውጡ ምንድነው ስንል የመጀመሪያው first industrialization አለ ብለናል። First industrialization፣ second industrial፣ third፣ fourth ብለን የምንጠራቸው አሉ። የመጀመሪያው ምንድን ነው? First industrialization ላይ ስንመጣ the mechanization of through waters and steam power lead to mass production ማለት ነው። የመጀመሪያው industrial revolution ብለን የምንጠራው ምንድነው? Mechanization ወደ ማሽን የተቀየረበት ነው ማለት ነው። ይሄ ማለት በ water እና steam power ሲሰራበት በ water እና steam power ምንድነው mass production የተጀመረበት ነው ብለን በገፍ ምርት የሚመረትበት ነው ብለናል። ሁለተኛው second industrial revolution ብለን የምንጠራው assembly line using electricity፣ የ electricity ዝርጋታና ኤሌክትሪክ ምንድነው ይሄ light የተፈጠረበት ወይንም ምኖች ማለት ነው መኪኖች ምን ያሉበት የተፈጠሩበት ዘመን ይሄ secondary industrial revolution ነው ማለት። ስለዚህ የኤሌክትሪክ ዝርጋታ፣ ኤሌክትሪክ የተጠቀምንበት፣ የመኪና ትራንስፖርት የተጀመረበት second industrial revolution ነው። Third industrial revolution ብለን የምንጠራው ደግሞ እነዚህን ከላይ ሁለተኛ ላይ የነበሩትን activity ዎች adopt በማድረግ ምን አሻሽለው አምጥተዋል ማለት ነው። ያን ደግሞ ሶስተኛው ላይ ስንመጣ computer and automation የሚባለው መጥቷል ማለት። ስለዚህ ይሄ digitization ዘመን ብለን የምንጠራው የትኛው ነው ማለት ነው? Third industrial revolution ነው። ይሄ ማለት ኮምፒውተር፣ ስማርትፎን፣ ኢንተርኔት የሚባሉት ነገሮች የመጡት የት ላይ ነው? Third industrial revolution ነው። ከዛ ስንመለከት አራተኛው ላይ ስንመጣ fourth industrial revolution ነው። ይሄ ደግሞ በጣም ቴክኖሎጂው በጣም በዓለም ደረጃ ምን ያደረገበት ማለት ነው፣ በጣም የተስፋፋበት ነው ማለት ነው። ይሄኛው አራተኛው ቴክኖሎጂ፣ አራተኛው industrial revolution ብለን የምንጠራው ማንን ይዞ ማለት ነው? የኮምፒውተር ወይም digitization ወይም automation ብለው የሚመጣውን ወዴት የመጣበት ማለት ነው? Enhancing it with smart and automation system። አይ ስለዚህ smart system፣ automation system የሚመጣበት ማለት ነው። ስለዚህ ይሄ smart ብለን የምንጠራቸው smart home፣ smart city፣ smart light ብለን የምንጠራቸው ሁላ የተከሰቱበት ነው። Automate system ደግሞ ከምንላቸው ውስጥ ደግሞ driverless cars ብለን የምንጠራቸው እነዚህ ሁላ የተከሰቱበት ነው ማለት። ስለዚህ እነዚህ ነገሮች እዚህ ጋር በደንብ ያዙ። ስለዚህ automate system ኡ በምንድን ነው? Fueled by data ነው። ስለዚህ እነዚህን ሁላ የሚያንቀሳቅሱት የሚሰሩ ስራዎች ምንድኖች ናቸው? Data ነው። ስለዚህ በአሁኑ ዘመን ወይንም በ fourth industrial revolution the oil of technology ብለን የምንጠራው ማን ነው? Data ነው ማለት። ስለዚህ ይሄን ነገር በደንብ አድርጋችሁ ያዙ። The oil of what technology ብለን የምንጠራቸው በአሁኑ በአራተኛው እንትን ላይ data ነው ማለት ነው። በተጨማሪ machine learning ብለን የምንጠራው ነው። ይሄ machine learning ብለን የምንጠራው ነገር ምንድን ነው? የሆነ data ትሰጡታላችሁ። ያን data ምን ካረገ በኋላ፣ በዛ data ከተማረ በኋላ ምን ያደርግላችኋል ማለት ነው? ይሄ ነው ይሄ ብሎ መልስ ይሰጣችኋል። ለምሳሌ አንድ example ልስጣችሁ። ለምሳሌ ብር ኖትን የሚለዩ ማሽኖች አሉ አይደል? እነዚህ ብርን የሚለዩ ማሽኖች ምንድን ነው? ዝም ብሎ ብርን አይለዩም። መጀመሪያ እነዛን ኖቶች ምን ማድረግ አለባቸው? መማር አለባቸው። ለምሳሌ የእኛን ሀገር ብር example ብወስድ ለምሳሌ 5 ብር አለ፣ 10 ብር አለ፣ 50 ብር አለ፣ 100 ብር አለ፣ 200 ብር አለ አይደል? ስለዚህ እነዚህን ብሮች ኖቶች ብቻ እንዲለይልኝ ከፈለኩኝ እነዚህ 5 ብርን ምን እንዲያደርጉ ማለት ነው data ውን እሰጠውና ከነዛ ምናቸውን ይወስዳል፣ pattern ኣቸውን ወስዶ ይማራል። ከ10 ብርም ይወስዶ ይማራል። ከ50 ብርም፣ ከ100 ብር፣ ከ200 ብር ወስዶ እንደምታዩት size ኣቸውም ያላቸውን picture ኦች ይለያያል። እነዛን ነው pattern የምንላቸው ማለት ነው፣ በውስጡ ላይ ያሉትን feature ኦች ማለት ነው። እና እነዛን ከተማረ በኋላ ምን ይደረጋል? Data ውን እዛ ጋር ይይዛል። ከዛ በኋላ ምንድን ነው የማደርገው ማለት ነው? ይሄንን እኔ የምፈልገውን ብር አምጥቼ ስሰጠው ምን ያደርጋል ማለት ነው? ከዚህ በፊት ከነበረው data ላይ compare ያደርግና ይሄ ብር ይሄ ነው ብሎ ይለኛል ማለት። ስለዚህ ይሄ 50 ብር ከሰጠሁት ከዛ ተምሮ ምን ይለኛል? ይሄ 50 ብር ብሎ ይለያል ማለት። ስለዚህ machine learning ብለን የምንጠራው ይሄ ነው ማለት ነው። ሌላ ሁለተኛው point ልጨምርላችሁና ይሄ machine learning የምንለው fingerprint ማሽኖች አሉ አይደል? በእጅ አሻራ የሚሰሩ ወይንም attendance የሚወስዱ አይታችሁ ከሆነ እነሱ የሚሰሩ ዝም ብላችሁ አሻራችሁን ብሰጣቸው አይሰሩም። መጀመሪያ ምን መደረግ አለባቸው? ከእያንዳንዱ ሰራተኛ አምስት አምስት data sample ይወሰዳል ከእጃቸው ላይ ማለት ከጣታቸው ላይ ይወሰድና ይቀመጣል database ኡ ላይ። Database ኡ ላይ ያንን ይማራል ማለት ነው። ይሄ ምን ብለው የምንጠራው ይሄ attendance ማሽኑ ማለት ነው። ከዛ ከተማረ በኋላ ያንን ምን ይደረጋል ማለት ነው? ይተከላል። ከተተከለ በኋላ ምንድነው ውስጥ ያሉ ሰራተኞች በሚገቡበት ሰዓት አሻራቸውን በሚሰጡበት ጊዜ ይሄን አሻራ ከእጃቸው ላይ አሻራውን ይወስድና መጀመሪያ ከነበሩ ላይ check ያደርግና ይሄ ሰው እሱ ነው ብሎ attendance ኡ አረንጓዴ ምናምን ያደርጋል ማለት ነው። Okay፣ ቀይ X ሆነ ማለት በትክክል የእጅ አሻራውን በትክክል ትክክለኛ ቦታ ላይ ስላላስቀመጠ ምን ያደርጋል ማለት ነው? እንደዚህ የሚያደርግበት ቀይ X የሚያደርግበት ነው። ስለዚህ machine learning የምንለው ይሄ ነው ማለት ነው። እና እለት ተዕለት የምንጠቀማቸው ናቸው ማለት ነው። እነዚህ ከብዙ በጥቂቱ ነው ሁለቱም point ያነሳውላችሁ ማለት ነው። Okay፣ ይሄን ካለን እስኪ ወደ ውስጥ ገብተን ደግሞ እንመልከት። ቀጣዩ የምንመለከተው ምንድነው? Fundamental impact ነው። ምን አይነት ለውጥ፣ ምን አይነት እንትን ነው የሚያመጣው? Impact ኡ positive ነው negative ነው የሚለውን ነገር እናየዋለን። ቅድም ለማንሳትም ሞክረናል። Fundamental impact ኡ ላይ ስንመጣ this industrial revolution have fundamental changes transfer world to the modern society ላይ አይሻል። ስለዚህ ይሄ fundamental change ነው የሚያመጣው፣ መሰረታዊ ትልቅ ለውጥ ነው የሚያመጣው በዓለም globally ማለት ነው። ይሄም transformation ዓለምን ምንድነው ዘመናዊ ምንድነው modern society ያመጣል ነው። ስለዚህ የሰለጠነ ማህበረሰብ modern የሆኑ society የማድረግ chance ኡ ከፍተኛ ነው። አሁንም የምናወራው digitization እያለን እያወራን ነው። Artificial intelligent ሁሉም ማህበረሰብ ቴክኖሎጂን ይጠቀም እያለን እያወራን ስለሆነ እና እነዚህን point ኦች እዚህ ጋር በደንብ አድርገን መያዝ ያስፈልጋል። ከዛው የምንመለከተው key drive characteristics of revolution ነው። የ revolution ኑ ይሄ ለውጥ ወይም big change ብለን የምንጠራው ለውጡን ስንመለከት የመጀመሪያው ምንድን ነው? Steam engine ብለን የምንጠራው። ስለዚህ በ steam የሚሰሩ engine ኦች ቅድም መጀመሪያ ላይ ስናነሳ የነበረው በ steam engine የሚሰሩ ባቡሮችን ስንመለከት ነበር እና በዛ የሚሰራው የመጀመሪያው industrial revolution ነው። ሁለተኛው ደግሞ revolution ላይ ስንመጣ age of science mass production፣ ይሄ ደግሞ ምን ላይ ያለ ማለት ነው? Primary second industrial revolution ብለን የምንጠራው ነው። ቅድም ስናነሳ የነበረው age of science mass of production ብለን የምናነሳው ይሄ electricity የመጣበት ብለናል። መኪኖች ምን ያደረጉበት እየተፈበረኩበት እንደሆነ ስናነሳ ነበር ቅድም አይደል? ሶስተኛው ጋር ስንመጣ rise of digital technology ነው። ይሄኛው ላይ ስንመጣ ምንድነው rise of digital technology ይለናል። ይሄ rise of digital technology ብለን የምንጠራው ስማርትፎን ብለን የምንጠራቸው፣ ኢንተርኔት ብለን የምንጠራቸው፣ ኮምፒውተር ብለን የምንጠራቸው በጠቅላላ የመጡትና የተከሰቱት ወይም የተፈጠሩት የት ላይ ነው? እዚህ ላይ ሶስተኛው industrialization ላይ ነው ማለት ነውና ይሄን ነገር እንዳንረሳ። የመጨረሻውና አራተኛውን የምንመለከተው ደግሞ smart automation system፣ fuel data፣ machine learning ቅድም ስናነሳቸው የነበሩት። ስለዚህ smart city፣ smart watch ብለን የምንጠራቸው አሉ አይደል? ለምሳሌ የእኛን heart beat ምናምን ምን የሚያደርጉ measure የሚያደርጉ አይደል? ስለዚህ እንደዚህ አይነት ነገሮች አሉ። Automate system፣ driverless car የምንላቸው ቅድም ስናነሳቸው የነበሩ እነዚህ ደግሞ ሁሉም ነገር የሚሰሩት በማን ነው? በ data ነው ብለናል። ስለዚህ the new technology, the era of new technology ብለን የምንጠራው data ነው ብለናል። Machine learning ቅድም ለማንሳት ሞክረናል ማለት። ስለዚህ እነዚህን point ኦች በደንብ አድርገን መያዝና መረዳት ያስፈልጋል ማለት ነው። አንስተን industrial revolution ያመጡትን ለውጥ አንድ በአንድ እስኪ እንመለከታለን። የመጀመሪያው category የምንመለከተው ለውጥ ከ transportation ጋር ተያይዞ ያሉትን ለውጦች እንመለከታለን። የመጀመሪያው ለውጥ transportation ላይ ስንመጣ steam engines፣ በ steam engine የሚሰሩ ምኖች ነበሩ ማለት ነው፣ ባቡሮች እንደነበሩ አንስተን ነበር አይደል? ከዛ ቀጥሎ ምንድነው ባቡሮቹ ደግሞ የሚሄዱበትን ምን ተጀመረ ማለት ነው? Railroad ኦችን ምን ሆኑ ማለት ነው? ኔትወርኮች መዘርጋት ጀመሩ ማለት ነው። ሶስተኛው diesel engine ብለን የምንጠራው ወይም በናፍጣ የሚሰሩ engine ኦች እንደተፈጠሩ ከዛ airplane እንደመጣ አውቀናል አይደል? ከዚህ በፊትም ቅድም እንዳልኳችሁ ምንድን diesel engine ብለን የምንጠራው መኪኖች ምን የሚያደርጉ ማለት ነው መኪኖች መጥቷል ብለናል አይደል? Second industrial revolution ላይ። ስለዚህ እነዛ በ diesel engine የሚሰሩ ነገሮችን አንስተናል። Airplane ደግሞ መጨረሻ ላይ ያለው ነው። ስለዚህ transportation ዘርፉ ላይ ስንመጣ revolution ያመጣው ከ steam engine ተነስቶ ወዴት እስከ airplane ድረስ መጓጓዣዎቹ እዚህ ላይ ደርሰዋል ማለት ነው። እና ይሄን ነገር እዚህ ጋር እንዳንረሳ። ሌላ ሁለተኛው point የምናነሳው communication ላይ ያለው ለውጥ ነው። በ communication ዘርፉ ላይ ስንመጣ ደግሞ የመጀመሪያው communication የነበረው by telegraph ነው። ይሄ telegraph ብለን የምንጠራው መረጃን data ዎች መለዋወጥ የተጀመረው በ text ማለት ነው። ይሄንን ማለት ነው telegraph የምንለው። ከዛ trans Atlantic cable የሚባለው መጣ ማለት ነው። ይሄ trans Atlantic cable ብለን የምንጠራው ሀይቅ አቋራጮችን ocean አቋራጭ ምኖች ኬብሎች ስላሉ እነዛን ከኔትወርክ ጋር ኢንተርኔትን ለመጠቀም ያገለግሉ። ስለዚህ እነዚህ ዝርጋታዎች የተጀመሩበት በተጨማሪም ደግሞ phonography የተጀመረበት ማለት ነው። ሶስተኛ ይሄ phonography ብለን የምንጠራው ምን መሰላችሁ? Data ን መረጃን ወይንም በምን የተደገፈ በ voice በድምፅ ምን የተደረገበት። ስለዚህ ይሄ phonography ብለን የምንጠራው a device ነው ማለት ነው። ምን ድምፆችን ምን የሚያደርግ ማለት ነው የሚመልስ ወይ ድምፆችን በድምፅ ጋር ተያይዞ ያሉትን መረጃዎችን የምንለዋወጥበት phonography ያነሳልና ከዛ ከሱ እድገት ደግሞ ተሻሽለው ማን መጣ ማለት ነው? ቴሌፎን የሚባለው መጣ ማለት ነው። ስለዚህ እድገቱ ይታያቸዋል። ስለዚህ communication ጋር ነው። Transportation ላይ ስትመለከቱ ከላይ ያለው ነው ማለት ነው። ሌላው የመጨረሻው የምንመለከተው ኢንዱስትሪ ላይ ስንመለከት ኢንዱስትሪ ዘርፉ ምን ለውጦችን አመጣ የመጀመሪያው ምንድነው? Cotton engine የምንለው አለ። ሌላው sewing machine የምንለው ይሄ ልብስ መስፊያ የምንላቸው፣ electric light ከም በፋኖስ የሚጠቀሙ ማህበረሰብ ወዴት ወደ መብራት የመጠቀምበት፣ ወደ መብራት ዝርጋታ ምናምን እያልን ስናነሳቸው የነበሩት ነገሮች ነበሩ አይደል? ስለዚህ እነዚህ ሶስቱ ምንድናቸው ማለት ነው? The most important innovation የነበሩት በ industrial revolution ለውጥ ላይ የተከሰቱ ነገሮች ናቸው ማለት ነው። እነዚህ ብቻ ማለት አይደለም። በ agriculture ላይም ስትመጡ በጣም ትልቅ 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 ለውጥ እንደመጣ፣ ሚዲያው ላይ፣ ቢዝነሱ ላይ በጣም ትልቅ ለውጥ እንደመጣ፣ market ኡ ላይም ብዙ ለውጥ እንደመጣ እናውቃለን። እና እነዛ ከብዙ በጥቂቱ ነው ማለት ነው። እነዚህ ሶስቱ ብቻ አይደሉም እና ይሄን ነገር እዚህ ላይ በደንብ መገንዘብና መያዝ ያስፈልጋል ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። አስተያየታችሁን comment ኣችሁን አስቀምጡልን። በ comment ኣችሁ መሰረት ደግሞ የሚጨመረውን የሚቀነሰውን እያስተካከልን የምንሄድ ይሆናል። በሚቀጥለው part two ን ይዘን እስከምንመጣ ባላችሁበት ሰላማችሁ ይብዛላችሁ እያልኩኝ አዲስ ለሆናችሁ subscribe ማድረጋችሁን አትዘንጉ። ነባር ለሆናችሁ like comment ኣችሁን ማድረግ ትችላላችሁ። በሚቀጥለው እስከምንመጣ ሰላማችሁ ይብዛ። ለዛሬ ቻውና bye bye።